ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ለውጥ ክፍል 33። የቅርብ ጓደኛዬ በቅርብ ስለሚያውቀው አንድ ወጣት ያጫወተኝ ታሪክ የመልካም ጓደኝነትን ዋጋ በጥልቅ እንድገነዘብ አስችሎኛል። ወጣቱ የዳዕዋ እንቅስቃሴዎች አካባቢ አይጠፋም። በሳምንት ወይም በሁለት ሳምንት አንድ ጊዜ ተገናኝተው የአላህን ዲን የሚተዋወሱ ወጣት ጓደኛሞች አሉት። የአኼራ ወንድሞችን በዋነኛነት የሚያገናኛቸው የዲን ጉዳይ ነው። የተለያየ ዘር ተወላጆች ናቸው። ማህበራዊ መደባቸውም እንደዚሁ የተለያየ ነው። ዳሩ ግን ከመካከላቸው አንዳቸውም ልዩነት ተሰምቶት አያውቅም። ሲገናኙ በፍቅር ይተቃቀፋሉ። በስራ ወይም በትምህርት ምክንያት ከተራራቁ በዱዓ ይተዋወሳሉ፣ በናፍቆት ያነባሉ። ምንም አይነት ዱንያዊ ምክንያት የማይታይበት ንጹህ ወንድማዊ ፍቅርን ማጣጣም የቻሉ ወጣቶች። አላሁ ስብሓነሁ ወተዓላ እንዲህ መሰሉ የአኼራ ወንድማማችነት ዋጋው በምንም ሊተመን የማይችል መሆኑን ገልጿል። በልቦቻቸውም መካከል ያስማማ ነው። በምድር ያለውን ሁሉ ሀብት በለገስክ ኖሮ በልቦቻቸው መካከል ባላስማማህ ነበር። ግን አላህ በመካከላቸው አስማማ፣ በእርሱ አሸናፊ ጥበበኛ ነውና። ሱረቱል አንፋል ቁጥር 63። አዎ፣ በእርግጥም ምድር ያላትን ሀብት በሙሉ ብንከፍል ያን አይነት ስሜት መፍጠር አንችልም። ይህ አላሁ ስብሓነሁ ወተዓላ ለእርሱ ብቻ ብለው ለተወዳጁ ባሮቹ የሚቸረው ልዩ ስጦታ ነው። እንዲህ አይነት ሰዎች ነቢያትና ሰማዕታት በሚቀኑበት የክብር ዙፋን ላይ እንደሚቀመጡ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ገልጿል። እነኚህ ወጣቶችም ያን ደረጃ ይጎናጸፉ ዘንድ አላህን ዘወትር ይማጸናሉ። ከዕለታት አንድ ቀን ይህ ወጣት አንድ ፈተና ላይ ይወድቃል። ጸያፍ ወንጀል እንዲፈጽም የሚገፋፋ ክፉ ስሜት ይጠናወተዋል። ይህ የሆነው በእርሱ ዕድሜ የምትገኝ ወጣት ቤተሰቦች ዘንድ በእንግድነት ባረፈበት አንዲት ሌሊት ነበር። ያችን ፈታኝ ሌሊት ፈጽሞ አይረሳትም። እንቅልፍ በዓይኑ ሳይዞር ከራሱ ጋር ሲታገል ነበር የነጋበት። ዕድሜው 25 አካባቢ የሚሆነው ይህ ወጣት በዚያች ድቅድቅ ጨለማ ውስጥ የሚፈታተነውን ክፉ ስሜት ታግሎ ማሸነፉ በታላላቅ የጦር ሜዳ ውሎዎች የመፋለም ያህል የላቀ ጀግንነትን ይጠይቃል። አእምሮ በተለያዩ ሐሳቦች ታምቋል። ከአንዱ ሐሳብ ወደ ሌላው ይዘላል። የስሜት ማዕበል ከራስ ፀጉሩ እስከ እግር ጥፍሩ ድረስ መላ አካሉን ይንጠው ይዟል። በ2 ሜትር ርቀት ላይ የተኛችዋን ኮረዳ ቀረብ ብሎ መቀስቀስ ቢችል በደስታ እንደምታስተናግደው ያውቃል። አልጋዋ አጠገብ የሰከንድ ያህል የመቆም ድፍረት አጥቷል። የወረረው ያ ክፉ ስሜት ደግሞ በማንኛውም ቅጽበት አስፈንጥሮ ሊያስነሳው የሚችል አቅም እያሰባሰበ ይመስላል። ወጣቱ ይህንን ጸያፍና ሐራም ተግባር መፈጸም እንደሌለበት ለራሱ ይነግራል። ሰይጣን አላህ መሐሪና አዛኝ የሆነ ጌታ ነው የሚል ሹክሹክታውን ቀጥሏል። ይህንን ሰይጣናዊ ጥሪ ተከትሎ በስሜት መቃጠሉ በእጅጉ ይበረታበታል።
ግፊቱ ይጨምራል። ሆኖም አላህ ቅጣቱ ብርቱ የሆነ ጌታ ነው የሚለው ቁርአናዊ አስተምህሮ ግፊቱን ይገዳደረዋል። በሁለት እጅግ ተቃራኒ በሆኑ ስሜቶች መካከል በመናጥ ላይ ያለው ወጣት አንድ ሐሳብ አእምሮውን ሰንጎ ያዘው። የቀጣዩ እሁድ ፕሮግራሙ ታወሰው። ዕለተ እሁድ ወንድሞቹ ጋር ቀጠሮ አለው። ተገናኝተው ልዩ ኢማናዊ ሰዓታትን ያሳልፋሉ። ንጽህናቸውን የሚጠብቁባቸው ኢስላማዊ ትምህርቶችን ይማማራሉ። ንጹህ ወንድማዊ ፍቅራቸውን ይለዋወጣሉ። አንድ ሰው ወንድሙን ሲወደው ይንገረው የሚለውን ነብያዊ ትምህርት ይተገብራሉ። ወጣቱ በከባድ የስሜት ማዕበል ውስጥ ሆኖ ወንድሞቹን አስታወሰ። እንዲህ አይነት ጸያፍ ተግባር ፈጽሜ ከንጹሐን ጋር ልቀመጥ አላደርገውም ሲል በውስጡ ጮኸ። ነገ አብሬያቸው ስሆን ምንኛ አሸማቀቅ ይሆን? እንደ ንጹሕ እያሰቡኝ ወንድማዊ ፍቅራቸውን ሲለግሱኝ እቋቋመው ይሆን? በፍጹም። ይህ ንጹሕ ወንድማማችነታችን በወንጀል መቆሸሽ የለበትም ሲል ከራሱ ጋር ሞገተ። እነርሱ ጋር መቀመጥ እንዲህ የሚያሳፍር ከሆነ ነገ አላህ ሱብሓነሁ ወተዓላ ፊት መቆምስ እንዴት ይቻለኛል? ሲል ሐሳቡን አጸና። በዚህ የሐሳብ ማዕበል ውስጥ ያ የክፉ ስሜት ነውጥ ተዋጠ። የተወጠረው አካሉ ረገበ። ኢማን ሸይጣንን ድል ነሳ። ወጣቱ በአሸናፊነት ደስታ ቦረቀ። ሐሴት መላ አካሉን አላበሰው። በራስ የመተማመን ስሜቱ ጨመረ። በአላህ ላይ ያለው እምነት ተመነደገ። ለወንድሞቹ ያለው ፍቅር አሻቀበ። ወጣቱ ስለ መልካም ጓደኞቹ ሲል ያሰበውን መጥፎ ነገር እርግፍ አድርጎ ተወው። መልካም ጓደኞች እንኳን በአካል አብረው ሆነው በሌሉበትም በዚሁ መልኩ ከመጥፎ ነገር ይከላከላሉ። እንዲህ አይነት ወንድሞች ስለሰጠኸኝ አመሰግንሃለሁ፣ አልሐምዱሊላህ በማለት ጌታውን ሲያመሰግን አይኖቹ ተከደኑ። የተረጋጋና ሰላማዊ እንቅልፍ ውስጥ ሰጠመ። አውፍ ኢብኑ ሙሐሊም አሸይባኒ ከኢስላም በፊት አረቦች ዘንድ እጅጉን የታወቀ የጎሳ አለቃ ነበር። ኡሙ ኤያስ የተሰኘች ልጁን ለሐሪስ ኢብኑ ዓምር አልኪንዲ ሊድርለት ወስኗል። ሙሽራዋ አስፈላጊው ሁሉ ከተሰናዳላት በኋላ ወደ ባለቤቷ ቤት ለመሄድ ተዘጋጀች። እናት በሕይወት ዘመኗ ያካበተችውን ልምድ ለውድ ልጇ ለማካፈል፣ ልጅም ለትዳሯ ስኬት የሚበጃትን ምክር ከእናቷ ለማድመጥ ፊት ለፊት ተቀምጧል። እናቷ ኡማማ ለልጇ የለገሰቻትን ምክር እንደወረደ አዳምጡት። ውዷ ልጅ ሆይ፣ ትዳር የተከበረ ስርዓትና መልካም ቤተሰብ ላለው ሰው የማያስፈልገው ቢሆን ኖሮ በእርግጥም አንቺ ከባል የተበቃቃሽ በሆንሽ ነበር። ነገር ግን ወንዶች የተፈጠሩት ለሴቶች ሲሆን ሴቶችም የተፈጠሩት ለወንዶቹ ነው። ውዷ ልጄ፣ የለመድሽውን አካባቢና ያደግሽበትን ግቢ ለቀሽ ወደማታውቂው ጎጆና ወዳልተላመድሽው ጓደኛ እየሄድሽ ነው። አንቺን የራሱ በማድረጉ እርሱ ንጉስሽ ሆኗል። አገልጋዩ ሁኚለት፣ ያኔ ባሪያሽ ይሆናል። አንቺ ለእርሱ ምድር ሁኚለት፣ ያኔ እርሱ ለአንቺ ሰማይ ይሆንልሻል። የምንጊዜም ስንቅና ማስታወሻ የሚሆኑሽን 10 ነጥቦችን ያሽልኝ። አንደኛውና ሁለተኛው፣ ጉድኝትሽ በመብቃቃት መኗኗርሽ ደግሞ በመልካም እሽታና መታዘዝ ላይ የተመሰረተ ይሁን። ባለው ነገር መብቃቃት ልብን ሲያረካ፣ በእሽታና በመታዘዝ ውስጥ ደግሞ የአላህ ውዴታ ይገኛል። ሶስተኛውና አራተኛው፣ አፍንጫውን ጠብቂለት፣ አይኑንም ተጠንቀቂለት። አይኑ ካንቺ ላይ ባለ የማያስደስት ነገር ላይ እንዳያርፍ፣ አፍንጫውም ካንቺ ምርጥ ሽታ እንጂ እንዳያሸት። ኩል ጥሩ መዋቢያ ሲሆን ውሃም ሽቶ በሌለ ጊዜ ጥሩ ሽቶ ነው። አምስተኛውና ስድስተኛው፣ የምግብ ሰዓቱን ጠብቂለት፣ የእንቅልፍ ጊዜውንም የተረጋጋ አድርጊለት። ምክንያቱም የረሃብ ሐሩር አቃጣይ ሲሆን እንቅልፍ ሲረበሽ ደግሞ ቁጣን ይፈጥራል።
ሰባተኛውና ስምንተኛው፣ ወገኖቹንና ዘመዶቹን አክብሪለት፣ ገንዘቡንም ጠብቂለት። ገንዘቡን መጠበቅሽ መልካም አስተዳደርሽን የሚያሳይ ሲሆን ዘመዶቹን ማክበርሽ ደግሞ መልካም አኗኗርሽን ያመለክታል። ዘጠነኛውና አስረኛው፣ ሚስጥሩን አታናፍሺ፣ ትእዛዙንም አትጣሺ። ሚስጥሩን ካባከንሽ ከተንኮሉ አትድኝም፣ ትእዛዙንም ከጣስሽ ልቡን ታውኪዋለሽ። ውዷ ልጄ ሆይ፣ በሚያዝንበት ጊዜ መደሰትን፣ በሚደሰትበት ጊዜ ማዘንን ተጠንቀቂ። የሚያዝንበት ጊዜ መደሰት ጉድለት ሲሆን፣ በሚደሰትበት ጊዜ ማዘን ደግሞ ደስታን ማደፍረስ ነው። ባለቤትሽን በእጅጉ አክብሪው፣ እርሱም በእጅጉ ያከብርሻል። በእጅጉ ከእርሱ ጋር ተስማሚ፣ እርሱም ከአንቺ ጋር ለረጅም ጊዜ ይኖራል። ልጄ ሆይ፣ ከእርሱ ደስ የሚልሽን ነገር ማግኘት የምትችይውን የእርሱን ፈቃድ ካንቺ ፈቃድ፣ የእርሱን ፍላጎት ካንቺ ፍላጎት ስታስቀድሚ መሆኑን እወቂ። ይህም በወደድሽውም በጠላሽውም ጉዳይ ላይ ይሁን። አላህ መልካሙን ይምረጥልሽ ይጠብቅሽም። ለትዳር ስኬት የሁለቱም ወገን ቀና አስተዋጽኦ ወሳኝነት አለው። አላሁ ሱብሓነሁ ወተዓላ የሚከተለውን መርህ ማስቀመጡን ምንጊዜም ማስታወስ ያስፈልጋል። እነርሱም በሴቶች የዚያ በእነርሱ ላይ ያለባቸው ግዳጅ ቢጤ በመልካም አኗኗር በባሎቻቸው ላይ መብት አላቸው። ሱረቱል በቀራ ቁጥር 228። ከምቾት ቀጠና ውጣ። አንድ ግለሰብ ወይም ማህበረሰብ ካለበት ሁኔታ ወደ ተሻለ ደረጃ ለመሸጋገር ከምቾት ቀጠና መውጣት ይኖርበታል። ይህ የለውጥ ቅድመ ሁኔታ ነው። አንድ ግለሰብ በምቾት ቀጠና ውስጥ ነው ስንል ምን ማለታችን ይሆን? ምሁራኖች እንዲህ ሲሉ ይገልጹታል። አንድ ሰው በምቾት ቀጠና ውስጥ ነው የሚባለው ሁልጊዜ በተደጋጋሚ በሚያከናውነው ድርጊት፣ አስተሳሰብ፣ ልምድና ወግ እንዲሁም ባህል ያለምንም ለውጥ ተደላድሎ የተቀመጠ እንደሆነ ነው። የሰው ልጅ በተፈጥሮ ለውጥ ተቃዋሚ መሆኑ የምቾት ቀጠና ውስጥ እንዲቆይ ያደርገዋል። የለመደውን አስተሳሰብ፣ አሰራርና ልማድ የመተው ወኔ ያጣል። ይህንን ሰብሮ መውጣት ወሳኝ የለውጥ ቅድመ ሁኔታ ነው። አዲስና የተሻለ ሐሳብ ግለሰባዊም ይሁን ማህበረሰባዊ ለውጥን እውን ያደርጋል። ስልጣኔ ቢሞት በሐሳብ ይነሳል። ኢኮኖሚ ቢሞት በሐሳብ ይነሳል። ፖለቲካ ቢሞት በሐሳብ ይነሳል። ሐሳብ የሞተ ዕለት ወዴት ይደረሳል? በአንድ አካባቢ የሚኖሩ ሰዎች ለረጅም ዓመታት አላህን ሱብሓነሁ ወተዓላ ሲያመልኩበት የነበረው መስጂድ አካባቢ ህዝብ ቁጥር እየጨመረ በመሄዱ ምክንያት ሰፋ ብሎ መገንባት ነበረበት። ሰዎች ግን ከነባሩ መስጂድ ጋር የተለየ ትስስር አላቸው። ምንም እንኳ ጠባብና የአካባቢውን ማህበረሰብ ፍላጎት የማያሟላ ቢሆንም መስጂዱን ለመቀየር ግን ፈቃደኛ አልሆኑም። ምናልባትም አዲሱ መስጂድ የተሻለ አገልግሎት መስጠት የሚችል ቢሆንም ሰዎቹ ግን ነባሩን መስጂድ አፍርሰው ሙሉ ለሙሉ አዲስ የሆነ መስጂድ መገንባት ከብዷቸዋል። ከምቾት ቀጠናቸው የመውጣት ወኔ አጥሯቸዋል። ከብዙ ውይይት በኋላ የሚከተለውን ውሳኔ አሳለፉ። አንድ፣ አዲስ መስጂድ እንገነባለን። ሁለት፣ አዲሱን መስጂድ የምንገነባው ነባሩ መስጂድ ባለበት ስፍራ ላይ ነው። ሶስት፣ አዲሱን መስጂድ ስንገነባ ከነባሩ መስጂድ አንዳንድ ቁሳቁሶች እንጠቀማለን። አራት፣ አዲሱን መስጂድ እስክንገነባ ድረስ በቀድሞ መስጂድ ውስጥ እንሰግዳለን። ችግሩ በዚህ ውሳኔ መሰረት አዲሱ መስጂድ መገንባት አለመቻሉ ነው። ብዙዎቻችን ተደላድለን የተቀመጥንበትን የምቾት ቀጠና ላለመልቀቅ ለውጥ የማናመጣባቸውን ውሳኔዎች እንወስናለን። ውሳኔዎቹ ለስሙ የለውጥ ውሳኔዎች ቢሰኙም በተጨባጩ ዓለም አንዳች ለውጥ ሊያመጡ የሚቻላቸው አይደሉም። አፍርሰን ልንገነባው የሚገባንን የህይወት ዘይቤ ወይም አስተሳሰብ ከተላመድነው የህይወት ዘይቤና አስተሳሰብ ለመላቀቅ ከምር በመወሰን ካልሆነ በቀር እውን አናደርገውም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የለውጥ እንቅስቃሴያቸውን ሲጀምሩ ከመካ ቁረይሾች የደረሰባቸው ተቃውሞ ከዚሁ የምቾት ቀጠና ለመውጣት ፈቃደኛ ካለመሆን የተነሳ ነበር። አባቶቻችንን በእርሱ ያገኘንበትን ነገር እንከተላለን ይላሉ። ሱረቱ ዙኽሩፍ ቁጥር 22። አላሁ ስብሓነሁ ወተዓላ ይህንን የተዛባ አስተሳሰብ እንዲህ ሲል ምላሽ ሰጠ። አባቶቻቸው ምንም የማያውቁና ወደ እውነት የማይመሩም ቢሆኑ ይከተሏቸዋልን? ሱረቱል በቀራ ቁጥር 170። ከተላመዱት ማህበራዊ አየር ወጥተው አዲሱን አስተሳሰብ ለማስተናገድ ያልፈቀዱት፣ በክህደት ጨለማ ውስጥ ሲዋልሉ፣ በአንጻሩ ራሳቸውን ለለውጥ ያዘጋጁትና አዲሱን የለውጥ ሐሳብ ያስተናገዱት ግለሰቦች የረሱል ሰለላሁ ዐለይሂ ወሰለም ባልደረባ የመሆንን ክብር ተጎናጸፉ። በሕይወት ዘመናችን ስኬታማ ለመሆን የተላመድናቸውን ምቾቶች መሰዋት ይኖርብናል። ረዥም ሰዓታት መተኛት ይመቸን ይሆናል። የእውቀት ለውጥ ለማምጣት ስናስብ ግን ከእንቅልፍ የምቾት ቀጠና መውጣትና እንቅልፍ በማጣት ማንበብ ይኖርብናል። ቴሌቪዥን ላይ ረጅም ሰዓታት ማፍጠጥ ሊመቸን ይችል ይሆናል። መንፈሳዊ ልዕልናን ስንሻ ግን የዚህን ሰዓት አብዛኛውን ጊዜ ለቁርአን ንባብ መስጠት ይኖርብናል። ቤት ውስጥ ተኝቶ ማርፈድ ምቾት ይሰጠን ይሆናል። ለኢኮኖሚያዊ ብልጽግና ስንል ግን በማለዳ ወደ ሥራ መገስገስ ይኖርብናል። ይቀጥላል።